ድሮ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ አሉ። አብርሽ እንግዲህ መጀመሪያ ማድረግ የነበረበትን ነገር ያው በስተመጨረሻ አድርጎታል። እንግዲህ ነገር ግን ዞሮ አልተሳካም። ሩታ ቆርጣለች። አብርሽ ብዙ ጊዜ ምን ይላል? እኔ ከቆረጥኩኝ አልመለስም፣ እኔ ከቆረጥኩኝ አልመለስም ይላል ማለት ነው። እና በነገራችን ላይ ወንድ እንደሚቆርጠው ሁሉ ሴትም የመጨረሻ ነው የምትቆርጠው። የምትቸገረው እስከምትቆርጥ ድረስ ነው። የምሬን ነው። ሴት ልጅ ከቆረጠች እንደውም ዞር ብላ ነው የማታይና ወንድም ሴትም ከቆረጡ አይመለሱም። ሩታ እንግዲህ ያው ቆርጣለች ይመስለኛል። ዛሬ ጥላው ነው የሄደችው። ከእግሯ ተደፍቶ ራሱ ጥላው ነው የሄደችው። አውቃችሁ ነው እንደዚህ እያደረጋችሁ ያላችሁ ታለች። ያስመስላል፣ ያስመስላል እኮ እንዴ! ዛሬው እኔ ትክክለኛ ይቅርታውን ላይ የመሰለኝ አይደለም። አንደኛ ነገር በሰው ተገፋፊነት ነው ይቅርታ እየጠየቀ ያለው አብርሽ። ልብ አምኖበት አይደለም እንዴ! ምን ጉድ ነው? ሰው ረዥም ጽሑፍ ስለጻፈለት፣ በ text ስለተቆጡት፣ ስለመከሩት ወይም ደግሞ ወንድሙ ማነው ይሄ ጓደኛው ቁጭ ብሎ ሲመክረው ስላመሸ ነው። ለምን መሆን ያለበት ልብህ አምኖበት ጥፋት እንዳጠፋ ተሰምቶ ተጸጽተ መሆን አለበት እንጂ ሰው ስላለ ተገፋፍተ ሄደህ ይቅርታ መጠየቅ አይገባህም ማለት ነው። እና ትዳር ደግሞ በሰው ተገፋፊነት የሚሆን ነገር አይደለም። የሁለቱ ጥንዶች ልብ ተማምኖ ሲሆን ነው የሚሰምረው ሁሉም ነገር። ከዛ ባለፈ ደግሞ በጣም የሚያናድደው ነገር በዛሬው ዕለት ራሱ የባለፈው የሄርሜላ መምጣት እየገረመን በዛሬው ዕለት ራሱ ሄርሜላ መምጣቷ ምን ማለት ነው? አብርሽ ሁሌ ከሩታ ተቃራኒ የምታደርጋቸው ነገሮችን ከሩታ ጋር መለየት ካልፈለግ፣ ከሩታ ጋር መዝለቅ ከፈለግ በትዳር ከእሷ ተቃራኒ የምትሆነው ነገር እኔ አይገባኝም። ለምሳሌ ቀን ላይ የአብርሽ መኪና ነው እንደዛ ፎቶ ስትነሳ የዋለችው ከአብርሽ ጋር ነው። ይሄን ደግሞ ሩታ አትፈልግም። አንተ ግን ሁሌ በተቃራኒ ታደርጋለህ። ለምን ነው? ወይስ እዚህ ጋር ቤተሰብ ምንድን ነው ነገሩ? ሆን ብሎ ሩታን ለማናደድ ነው እያደረጉ ያሉት። ደግሞ ዛሬ ከእንትና ከሄርሜላ ቻናል ገብቼ ሳይ በእርግጠኝነት የእሷ ቻናል ነዋ። የእሷ banner አብርሃምና ሄርሜላ ናቸው ማለት ነው። ምን ማለት ነው አሁን ሄርሜላና አብርሽ ምንድን ነው? ሄርሜላና አብርሃም banner መሆናቸው አሁን ይሄ ልክ ነው እንዴ? እና ይቅርታ ማለት ከፈለግ ብቻ መምጣት ሲገባ ሄርሜላን አስከትለ መጣና ጭራሹኑ ደግሞ ሂጂ ተብላ ስታበቃ የሄደች መስላ ከዛ ሩታ ስትሄድ ተመልሳ መምጣቷን በጣም ነው የገረመኝም ያበሳጨኝ ሁላ ማለት ነው። እና ይሄ የኔ እንጃ ሄርሜላ ሆን ብለሽ ሩታን እየተበቀልሽ ነው እንዴ? ምን እያደረግሽ ነው ግን? ለስሙ ይቅርታ ትላለች፣ ነገር ግን ነገሯ ሁሉ ለይቅርታ አይደለም። ለምሳሌ ከሄደች በኋላ አብርሽን ማሻሸት አብርሽን ማቃቀፍ ለምን አስፈለገ? አብርሽ ደግሞ ያለ ሄርሜላ መንቀሳቀስ አችልም እንዴ? በየ comment ኡ ራሱ ማለቃቀስ፣ ልብ የተሰነጠቀ መላክ ምን ይሉታል አሁን? ታዲያ ሩታ እንዴት ነው አሁን አንድ እድል መስጠት የምትችለው? የምሬን ነው። እድል የሚያሰጣት ነገር እኮ እየተፈጠረ አይደለም። እና አንደኛ ነገር እድል የማሰጥበት ሄርሜላ የምትባል ማየት አትፈልግም፣ ግን በየጊዜው ሳትፈልግ እያየቻት ነው። እና ዛሬ ይቅርታውን ካልተቀበለችኝ ፈርሜ እሰጣታለሁ እያለ ነበርና ይሄ እኮ ነው አብርሽ ከልብ የማያስመስለው እንዴ። ሲቀጥል ደግሞ በጣም ብዙ የያዝኩት ሚስጥር አለ መናገር አልፈልግም እያልክ ነው ማለት ነው። በነገራችን ላይ ልብን የሚጎዳው ከሆነ የያዝከው ሚስጥር ማፍረጥረጥ ነው ለሚስት ማለት ነው። ምናልባት ሩታ ሳሰማን ተደብቀ የያዝከው ነገር ካለ ማፍረጥረጥ ነው። እንዴት ነው ትዳርን ያክል ተጀምሮ የሆነ ውስጥ ሻክሮ ውስጥ ላይ የሆነ ነገር ተሸክመ እንዴት ሊሆን ይችላል? ብዙ ጊዜ እንግዲህ አቤላም እየተናገረ ነው ሚስጥር አለ እያለ። ይሄ ሚስጥር ግን ምንድን ነው? ምንድን ነው እንደዚህ የሚያደርገው? ባለፈው ራሱ ለምን እንደዚህ እንደወሰንኩኝ የሆነ ጊዜ ላይ ይገባችኋል እያለ ነበር ማለት ነው። ታዲያ እንደዚህ አይነት ነገር ሚስጥር ተሸክሞ ይቅርታ ተባብሎ ምናምን ይህን ሚስጥር ይዞ መኖር አለ እንዴ? ኧረ አይደለም፣ አይደረግም፣ እንደዛ አይደረግም ማለት ነው። እኔ አብርሽ ምን እየሆነ እንደሆነ አላውቅም አሁንም።